السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ ሰላም ብያለሁ። ዛሬ ደግሞ እንግዲያችሁ ረመዳን ሊገባ እንግዲህ አንድ ቀን ነው የቀረን። እንግዲህ ዛሬ ብቻ ነው። እንግዲህ ወደ ስራ ታጥቀን የቀን አንድ ቀበቶ የማታ አንድ ቀበቶ ዛሬ ሰውነታችንን ዘና እናደርጋለን ማለት ነው። አንደኛ ደረጃ ጠጉሬን ማስክ ተቀብቻለሁ። ምክንያቱም እንግዲህ ወቅት የለኝም፣ እንግዲህ ለራሴ ጊዜ የለኝም። ስለዚህ አሁን ጠጉሬን ማስክ ተቀባሁኝ፣ 4 ሰዓት አቆይቼ ታጠባለሁ ማለት ነው። ምክንያቱም ዛሬ ወር ድረስ ስራ ስራ ብቻ ነው፣ ولا شي ምንም ነገር ለጊዜ የለም። ስለዚህ ምን ማድረግ አለብኝ? መጀመሪያ ራሴን ማስክ ተቀባሁኝ፣ 4 ሰዓት አቆይቼ ታጠባዋለሁ ማለት ነው። በሁለተኛ ደረጃ ደግሞ ፊስክ አዘጋጅቻለሁኝ። በነገራችን ላይ አሁን ነው የፈታሁት ማለት ነው። አንደኛ ባልዚን፣ ሁለተኛ ይሄንን የባባዬ ማለት ነው፣ ባባዬ ክሬም። ይሄንን ሶስቱን ባንድ ያደበላልቅና እንግዲህ የሮመዳን ስራ ሰዓዳች ተነስተን መልሰን ፈጅር ነው ቁጭ የምንለው አይደል እንዴ? ደማችን ይጓጉላል፣ እግራችን ስርስራችን ጥቁር ይሆናል፣ ቀይ ይሆናል ማለት ነው። ዝም ብለን ተተኛን ያ ስራችን ምን ይሆናል? በሽታ ይሆንብናል ማለት ነው። ስለዚህ ምን ማድረግ አለብኝ? አሁን እንደምታዩት ማለት ነው እዚህ ላይ ካሜራውን እንትን ልበልና ማለት ነው። አንደኛ እዚህ ይችን አዘጋጃለሁ ማለት ነው። እንደምታዩት ይችንና ይችን፣ እስቲ ካሜራው ይታያል ወላ አይታይም? እነዚህን ሶስቱን ባንድ አድርጌ አሁን ደበላለቅኩ ማለት ነው። ፊስኩን ይሄን አድርጌ በዚህ ጥቅ አድርጌ ያለሁ ማለት ነው። እንደምታዩት ሞልቻለሁ። ይሄ እንግዲህ ለሮመዳን ለአንድ ወር ይበቃኛል ማለት ነው። እግሬም በደንብ አድርጌ እሽት አረግና ብታዩት በቃ ሰውነታችሁ ይሄ ትነቃትና ጥብ ስራ ትንሰራ ትንውል እጃችን ራሱ ይዝጋል። ግን በዚህ እንደዚህ አድርገን እንትን ታልነው እጃችን ራሱ ይሄ ተኋላም አይጠቁርብንም። እቃ ምናምን ትናጥብ ይሄ አንጓንጓው ይጠቁራል። አለበለዛ ያኔ እጃችን በጥቅሉ ይበላሻል ማለት ነው። ዝም ብለን በባልዚን ብቻ አሽተን ተተኛን አይረባም። ግን በየአይነት በፊስ ይሄ ፊስኩ ደግሞ ለምን ይጠቅማል ብትሉ ስለሚያቃጥል ደሙን ማለት ነው። ደሙ ያኔ ስለሚረጋ ደማችን ያንን ይሄ ፊስኩት ያቃጥለው ደማችን በቃ ወደ የነበረበት ብትንትን ይላል ማለት ነው። ከዛ ሰውነታችን ዘና ብለን እንተኛለን። ትንነሳ ስራ ላይ የዋልን አይመስለንም ማለት ነው። ስራ ላይ ትናንትና እንደዛ ደክሞ የነበረ ብለን በፍጹም እንትን አይሰማንም ማለት ነው። እና እንደዛ አርጋችሁ ድብልቅ አርጋችሁ እናንተ ሞክሩትና በነገራችን ላይ ፊስክ፣ ይሄ ፊስክ የሚሉት ውድ ነው። ድሮ ጊዜ አለ የ10 ብር አለች። የ10 ብር ግን ትንሽዬ ናት፣ ያኔ ትበቃለች። እኔ ይሄን ግን 20 ብር ነው የገዛሁት። ይሄ 20 ብር ነው። ይሄ ድሮ ጊዜ 15 ብር ነበረ። ይሄ 15 ብር ነበር፣ አሁን 20 ብር ነው። ያ ድሮ የ15ቱ ብር አሁን ድሮ የ10ሩ ብር አሁን 15 ብር ሆናለች። ይችን ነው የምታህለው፣ ትንሽዬ ናት ግን ትበቃለች ስለሚያቃጥል። አሁን ይሄን 20 ብር ነው የገዛሁት፣ ግን የሚበልጠውን ግማሹን ነው አሁን እዚህ ላይ ያረኩ ማለት ነው። እንደምታዩት እዚህ ላይ እስቲ ካሜራው ይቆማል አይቆምም? እዚህ ላይ አይቆምም መሰለኝ። እኔ እኮ ካሜራ እና እስቲ ካሜራ ይቆመልኝ።
ተኸየሉ የካሜራ መግዣ አስገዝቼ ወስጄ የት ነው ያደረኩት? ረቶ ውስጥ ቁጭ ረቶ ውስጥ አድርጌው ቁጭ አልኩኝ። ወይን እዚህ ላይ ይሁን እንዴ? ኧረ ወደዚህ እኮ ነው አንተዬ። ወይኔ ቁጭ ባረገውም እምቢ አለኝ እኮ አልዞር አለ። ምንም ማድረግ አልችልም የኔ ውዶች። ካሜራ ማስቀመጫ እየፈለኩ ነበር እኮ። ኧረ ቁም እስቲ። ካሜራው ቆም ቆም ሹፍ ወይም ቆይ እስቲ ልዝጋ። አሁን ተቀምጧል ማለት ነው። ይኸውና ግማሹን ነው ያኔ ያረኩት። አሁን እዚህ ላይ ግማሹን ነው ያረኩት። ይሄንን ግን አብዝቼዋለሁ። ስላበዛሁት ያቃጥላል፣ በጣም ያቃጥላል። ግን ያቃጥል ይቀመጥ ማለት ነው። ምክንያቱም ጥሩ ነው ያቃጥል ለእንትን ለስራው ሲደክመን ስለዋለ ሰውነታችንን ቅጥል ያደረገው ያኔ ደከመንን ትንነሳ በቃ ደህና እንቅልፍ ይወስደናል ማለት ነው። ይሄም ደግሞ በጣም አሪፍ ነው። ይሄ ማለት ነው ሰውነት ያለሰልሳል፣ ሰውነት ያለሰልሳል ማለት ነው። ሰውነት ያለሰልሳል። በቃ በሽታው ራሱ ገላችሁን ታጥባችሁ ትታሻሹት በጣም እንትን ይላል ማለት ነው። ያኔ ደስ ነው የሚለው። በዚሁ አጋጣሚ እንደዚህ አድርጋችሁ ለሮመዳናችሁ እንግዲህ ለስራ ተዘጋጁ። የመዳም ቅመሞች ግን ዝም ብላችሁ ታለቅባት ተተኛችሁ ስራችሁ የጓጉላል። ባታችሁ ስር በኋላ ያስጠላል ባታችሁ። ሰውነታችሁን ግን በዚህ ታሻችሁት ማሻአላ አንደኛ አይደክማችሁም፣ ሁለተኛ ንጽህናችሁን ትጠብቃላችሁ ማለት ነው። በዚህ እሽት ታረጋችሁት ገባችሁ እና እንደዛ አርጋችሁ እንትን በሉ ማለት ነው ውዶቼ። እንደዚህ ትታረጉት በቃ ደስ ይላል ማለት ነው። እኔ በነገራችን ላይ ቅባት በደንብ ነው የምወደው። ይሄን እጃችንን በደንብ አድርገን ማሸት አለብን ማለት ነው። ይቅርታ ያው እጄን ሰብስቤ ነው እጄ ላይ ያለው እንዲሁም ያቃጥላል፣ ግን ይሁን ማለት ነው ውዶቼ። እንደዚህ አድርጌ እንትን እለዋለሁ ማለት ነው። እና እንደዚህ አድርጋችሁ ተዘጋጁ፣ ለሮመዳን ስራችሁ ተዘገጃጁ። እንግዲህ ሮመዳን ያደክማል። ስለዚህ መዘጋጀት አለባችሁ። ዝግጅት ወደ ስራ። ምክንያቱም አሁን ረመዳን ተገባ ሱብሃንአላህ ሰውነታችሁን አትፈቅዱም፣ ይደክማል። አሁን ግን ዛሬ ታዘጋጃችሁ አዘጋጅታችሁ ተተኛችሁ ነገ ስራችሁን ሰራርታችሁ ጭርስ አድርጋችሁ ትትተኙ እዛው ፍራሽ ስር ማድረግ ይሄን ደግሞ ፍራሻችሁ ስር ቁጭ። ምክንያቱም ቲዲክመን ፍራሻችን ስር ትንሄድ በቃ ያኔ ስራ እንኳን ቅባት ፍለጋ ልንሄድ በቃ በጠንያውን ራሱ ስበን ለመልበስ ይደክመናል ማለት ነው። እዛው ትራሳችሁ ስር ታረጋችሁት ግን የበስ አርጋችሁ እሽት እሽት አርጋችሁ ሰውነታችሁ ላጥ እና እንደዛ አርጋችሁ ተጠቀሙ። ራሳችሁን አትጣሉ ማለት ነው የኔ ውዶች። እና እንደዛ አርጋችሁ እንትን በሉ እላችኋለሁ የኔ ውዶች። እንግዲህ ያው የዛሬ ወር ደግሞ አልሐምዱሊላህ ጦመን ጨርሰን በደስታ የምንገናኝ አድርገን አህለን ወሳህለን ብለናል የኔ ውዶች። ባላችሁበት ያለ ሰላምና እዝነት ከእናንተ ጋር ይሁን።
ሀገራችንንም ሰላም ያርግልኝ፣ ሰላም ሆኖልኝ። በአዳዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ ብያችኋለሁ።